የመላእክት ቋንቋ ሁልጊዜ ቅዱስ ቅዱስ ነው፣ እግዚአብሔርን ማመስገን ነው ሲል ነው። አያችሁ፣ እግዚአብሔርን ማመስገን ሌላ ቋንቋ የላቸውም ሲል ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ይህ ታዲያ የማዕረግ ስም በሰማይ ብቻ እንዳይመስላችሁ፣ በምድርም አለ። በምንም አለ፣ በምንም አለ፣ በምድርም አለ። ዛሬ እናታችን ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ሊቀ ጳጳሱን ብፁዕ ብላ ትጠራለች። ምን ብላ ትጠራለች? ምን ብላ ትጠራለች? ብፁዕ ብላ ትጠራለች። የሚገርማችሁ ነገር ሊቁን ሊቀ ሊቃውንት ብላ ትጠራለች። የቅኔውን ባለሙያ መጋቤ ምስጢር ትላለች። የብሉዩን መምህር መጋቤ ብሉይ፣ የሐዲሱን መጋቤ ሐዲስ እያለች ትጠራለች። እንዲሁም የቤተ ክርስቲያን አስተዳዳሪዎችን የደብሩን ስም በተመለከተ የተገናዘበ ሆኖ መላከ ገሌ መላከ ገሌ እያለች ቤተ ክርስቲያናችን የማዕረግ ስም ትጠራለች። ታዲያ ይህ ስም ከሰማይ ሲያያዝ ወደ ምድር የመጣ የስራና የክብር መገለጫ ነው። የምን መገለጫ አልኳችሁ? የስራና የክብር መገለጫ። ታዲያ ቅዱስ ሚካኤልን ቅዱስ ብለን ስናመሰግነው የክብሩ መገለጫ መሆኑን አውቀን የቅዱስ ሚካኤልን አማላጅነቱን አምነን የምንጀምርበት ስም ቅዱስ ማለታችን ነው። ምን ማለታችን ነው? ቅዱስ ማለታችን። ሊቁ እንዲህ ይላል፣ ንንግር ዕበዮ ለብፁዕ ወቅዱስ ሚካኤል ሊቀ መላእክት ይላል። የሚካኤል የቅዱስ ሚካኤል ቅድስናውን ብፅዕናውን እንናገራለን ይላል። እልል ብላችሁ እግዚአብሔርን አመስግኑ። ቅዱስ ሚካኤል ቅዱስ የሚለው የማዕረግ ስም የተሰጠው ከዚህ የተነሳ ነው። ቀጥለን ሚካኤል ማለት ምን ማለት ነው የሚለው እናያለን። ሚካኤል ማለት ማን እንደ እግዚአብሔር ነው ማለት ነው። አያችሁ፣ ሚ የሚለው መኑ የሚለውን ይተካል። መኑ ማለት ደግሞ ማን ማለት ነው። ካ የሚለው ደግሞ ከመ የሚለውን ይተካል። ከመ ማለት ቋንቋው እንደ ማለት ነው። ኤል የሚለውን ደግሞ እግዚአብሔርን ይተካል። ማንን ይተካል? ስለዚህ ሚካኤል የሚለው ስም ምን ማለት ነው ሲተረጎም? እንደ እግዚአብሔር ማን ነው ማለት ነው። አያችሁ፣ እንደ እግዚአብሔር ማን ነው ማለት ነው። የስሙን ትርጓሜ ስንመለከተው ከልዑል እግዚአብሔር ስም ጋራ ተሳትፎና ዝምድና አለው። የቅዱሳን የመልአኩ ስም ግን የእግዚአብሔርን ስም የሚተረጉም ተሳትፎውና ዝምድናው ከእግዚአብሔር ጋር የሆነለት ነው። ታዲያ አንዱ ሊቅ ስመ ተሳትፎውን ሲገልጽ እንዲህ ይላል። ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ ይላል። የያሬድ ልጅ ሄኖክ ጽፎት እንደምናገኘው የቅዱስ ሚካኤል የስሙ ትርጓሜ ከልዑል እግዚአብሔር ስም ጋር ተሳትፎ ላለው ስምህ ሰላምታ ይገባዋል ሲል ቅዱስ ሚካኤልን አወድሶታል። የመላእክት ስም በጠቅላላው ከእግዚአብሔር ስም ጋር ተሳትፎ እንዳለው ይተረጉማል። ለምን ካላችሁኝ ከመላእክት ስም በመጨረሻ ላይ ከሁላቸውም ኤል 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 የሚል አለ። ምን ምን የሚል አለ? ራጉኤል፣ ገብርኤል፣ ሳቁኤል፣ አኑኤል፣ ሩፋኤል። አያችሁ፣ ኤል ማለት እግዚአብሔር ማለት ስለሆነ ኤልሻዳይ በሚለው ይታወቃል የእግዚአብሔር ስም እንደሆነ። ከስሙ አልፈን ወደ ምስጢሩ ስንገባ የእግዚአብሔር ስም በመላእክት ክንፍ ላይ ተጽፎ እንዲኖር እንመለከታለን። መላእክት የማንን ስም ተሸክመው ይኖራሉ ማለት ነው? ንገሩኛ። የማንን ስም ተሸክመው ይኖራሉ? የእግዚአብሔርን ስም ተሸክመው ይኖራሉ። እንዲህ ናቸው። ታዲያ ይህ መልአክ ቅዱስ ሚካኤል የስሙ ትርጓሜ ይህ ሲሆን 14 ምልጃዎች አሉት። ስንት ምልጃዎች አሉ? ንገሩኝ። ስንት ምልጃዎች አሉት? 14። ሊቃውንቱ እንዲህ ይላሉ፣ አስተምር ለነ ሰአልናከ በ14 ትንብልናከ። በ14ቱ ምልጃዎች ከፈጣሪ እንዲታስታርቀን እንለምንሃለን ይሉታል። ከማን እንዲታስታርቀን? በስንቶቹ ምልጃዎች? በ14ቱ ምልጃዎች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና የቅዱስ ሚካኤል አበይት በዓላት 12 ናቸው። ጳጉሜን 3ና ታኅሳስ 19ን ጨምረን ስንት እናረጋቸዋለን? ስንት እናረጋቸዋለን? 14 ይሆናሉ ማለት ነው። አያችሁ፣ 14ቱ ምልጃዎች የሚባለው በ14ቱም ቀናት ከእግዚአብሔር ጋር እየተገናኘ፣ ዘወትር ከእግዚአብሔር ጋር አይገናኝም ማለት አይደለም።
በልዩ በልዩ ሁኔታ ለፍጡራን ምሕረት ይለምናል ቅዱስ ሚካኤል።